دكتور خالد، إلى أن يأتينا اتصال لعلي أبدأ معك، يعني لا يفصل بيننا وبين يوم عاشوراء إلا أيام عديدة، نريد الحديث للمشاهد حول فضل هذه الأيام وما يجب على المسلم فيه.
እንደሚታወቀው ለአሹራ ቀን ጥቂት ቀናት ነው የቀረን።
يوم عاشوراء إلا أيام عديدة، نريد الحديث للمشاهد حول فضل هذه الأيام وما يجب على المسلم فيه.
እናም ለተመልካቾቻችን ስለዚህ ቀን ትሩፋትና እንደ ሙስሊም በዚህ ቀን ሊተገበሩ የሚገቡ ጉዳዮችን እንዲያብራሩልን እንፈልጋለን።
الحمد لله رب العالمين، وأصلي وأسلم على البشير النذير نبينا محمد وعلى آله وأصحابه ومن اتبع سنته بإحسان إلى يوم الدين.
اللهم صل.
أما بعد، ففضيلة هذا الشهر مشهورة ظاهرة، وهي فضيلة خاصة وفضيلة مشتركة.
نعم.
በመጀመሪያ የዚህ ወር ደረጃና ክብር የታወቀና ግልጽ ነው። ይኸውም ከሌሎቹ ወራት ጋር በጋራ ካለው ደረጃና ክብር በተጨማሪ እርሱ ብቻ የተነጠለበት ልዩ ክብርና ደረጃ አለው። የሙሐረም ወር ከሌሎች ወራት ለብቻ የተነጠለበት ክብርና ደረጃ አላህ ሱብሓነሁ ወተዓላ ወደ ራሱ በማስጠጋት አዘክሮታል። በሶሒህ ቡኻሪ በተዘገበ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከረመዳን ቀጥሎ በላጩ ጾም የትኛው እንደሆነ ተጠይቀው ሲመልሱ የአላህ ወር የሆነው ሙሐረም ነው በሚል መልስ ሰጥተዋል። ከዚህ ወር ሌላ አላህ ወደ ራሱ አስጠግቶ ያስጠራው ወር አንድም የለም። ይህ እንግዲህ ሙሐረም ለብቻ የተነጠለበት ክብርና ደረጃ ነው። ይህ የዚህ ወር ብቻ የሆነው ክብርና ደረጃ ለወሩ ትኩረት እንዲቸረው ይጋብዛል። ምክንያቱም አላህ ወደ ራሱ የሚያስጠጋቸው ከወርም ሆነ ከዘመን ከምሳሌ ከሰው የሚያስጠጋው ያንን ነገር ከማላቅና ከማክበር ነው። ከፍጡራን ወደ ራሱ ያስጠጋቸው የክብር መስጠት ማስጠጋት ነው። ለምሳሌ እንደ ናቀቲላህ የአላህ ግመል፣ በይቱላህ የአላህ ቤት፣ እነኚህን የመሳሰሉት። ይህ ለዚህ ወር ለብቻ የተሰጠው ነው፣ የተለየ ነው። ከሌሎች ወራቶች ጋር በጋራ የተሰጠው ልዩ ክብር ደግሞ ይህ ወር ከአራቱ የተከበሩ ወራቶች አንዱ መሆኑ ነው። አላህ ሱብሓነሁ ወተዓላም እንዲህ ሲል አውስቷቸዋል። የወሮች ቁጥር አላህ ዘንድ በአላህ መጽሐፍ ውስጥ ሰማያትና ምድርን በፈጠረበት 12 ወር ነው። ከነርሱ አራቱ የተከበሩ ናቸው። ይህ ቀጥተኛው ሃይማኖት ነው። በእነርሱ ውስጥ ነፍሶቻችሁን አትበድሉ ብሏል። በእነርሱ ውስጥ ነፍሶቻችሁን አትበድሉ በሚለው የአላህ ሐረግ ላይ ከተሰጡ የዑለማዎች ትንታኔ አንዱ ተውላጠ ስም እነርሱ የሚያመለክተው የተከበሩ ወራትን የሚል ነው። በእርግጥ በደል በየትኛውም ወርና ሁኔታ ክልክል ነው። ነገር ግን ዙልምን ወይንም በደልን መፈጸም በእነኚህ ወራት ውስጥ በተለየ መልኩ መከልከሉ ወራቶቹ የተከበሩ ስለሆኑ ነው። አላህ ያከበረውን ነገር ደግሞ ማክበር ግዴታ ነው። በእነኚህ ወራት ውስጥ ጥንቃቄያችን ላቅ ያለ መሆን ይኖርበታል። ልክ እንዲሁ ይህ ወር ለየት ከተደረገባቸው ጉዳዮች መካከል ተግባራዊ የሆነ ልዩነት ነው። የሙሐረም ወር ጾም መጾም የሚወደድበት ወር ነው። ቀደም ሲል እንደጠቀስነው ነብዩ ሰለላሁ ዐለይሂ ወሰለም ከረመዳን ቀጥሎ በላጩ ጾም የትኛው ነው ተብሎ ሲጠየቁ የአላህ ወር ሙሐረም ነው ማለት ነበር የመለሱት።
ወሩም ሙሉ ነው።
نعود دكتور خالد إلى صيام الأيام.
አይ፣ ረሱል ሰለላሁ ዐለይሂ ወሰለም ከረመዳን ውጭ ሙሉውን የጾሙት ወር እንዳለ የሚያሳይ አንድም ዘገባ የለም። ነገር ግን በላጭነቱንና መጾሙ የተወደደ መሆኑን ያወሱበት ሁኔታ ነው ከረሱል የተዘገበው። በተግባራቸው ግን ብዙውን ቀናት የጾሙት የሻዕባን ወር ነው።
أفضل الصلاة والسلام.
نعود دكتور خالد إلى صيام الأيام. ذكرنا في صيام عاشوراء، النبي صلى الله عليه وسلم تقول أنه لم يصم شهرا كاملا سوى رمضان، لكن الآن في صيام عاشوراء يعني الآن
نعم.
አሁን ደግሞ እስቲ የቀናቱን አጿጿም እናንሳ። የአሹራን ጾም በተመለከተ አንድ ሰው 9ኛ 10ኛ ቀናትን መጾሙ ይሻላል ወይስ 10ኛና 11ኛውን ቀን መጾም ይበልጥለታል?
ይህ ወር ከሚለይበት አንዱ የአስረኛው ቀን የሚጾም መሆኑ ነው። ይኸውም በሶሒህ ቡኻሪ አቡ ቀታዳ ያስተላለፉት ላይ ነብዩ ሰለላሁ ዐለይሂ ወሰለም የአሹራን ጾም አስመልክቶ ተጠይቀው ያለፈውን ዓመት ወንጀል የሚያስምር እንዲሆን ከአላህ እከጀላለሁ በማለት ተናግረዋል። በቡኻሪ ሙስሊም ዘገባም በኢብኑ አባስ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ቀን ውጭ ትሩፋትና ደረጃው የሚጓጉለት የሆነው የጾሙት ቀን የለም በሚልም ተነግሯል። ማለትም የአሹራ ቀን ጾምን ደረጃና ትሩፋት ረሱል ሰለላሁ ዐለይሂ ወሰለም ይጓጉለት ነበር። ይህ አስረኛውን ቀን መጾም ከመወደድ አንጻር ከተቀሩት ቀናት የተለየ ነው። እንዲያውም በመጀመሪያ በግዳጅ ዋጅብ ደረጃ ነበር የተደነገገው። ከዚያ የረመዳን ወር በግዴታነት ሲደነገግ የዚህ ቀን ጾም ግዴታነት ተሻረ ወይም ተነሳ። ከዚህ በኋላ ተወዳጅነት ለኡማው ጸንቶ ቀረ። እናም ይህን ቀን መጾም ተወዳጅና ትልቅ ደረጃ ያለው በመሆኑ ሁሉም የተስማማበት ጉዳይ ነው። ይህን ለየት ያለ ደረጃ ለማግኘት ቀኑን ብቻ ነጥሎ መጾም በሙሐረም ወር መጾም ካለበት አንጻር የመጨረሻው ደረጃ ነው። ይሁን እንጂ ነብዩ ሰለላሁ ዐለይሂ ወሰለም ከእርሱ በፊት ያለን ቀን መጾምንም እንደሚያስፈልግ ደንግገዋል። ይኸውም ሰሃቦች ይህን አስረኛውን ቀን አይሁዶች እንደሚያከብሩ ሲነግሯቸው ቀጣዩ ዓመት ድረስ ከኖርኩኝ ዘጠነኛውን ቀን ጾማለሁ በማለት ነው የተናገሩት። ይህ የሚያስገነዝበን ከአስረኛው ቀን ጋር ሌላ ቀን ማቆራኘትና መጾም እንደሚያስፈልግ ነው። ይህ ደግሞ የተለያዩ ፋይዳዎች አሉት። አንደኛ፣ ነብዩ ያሰቡትንና የተመኙትን መተግበር። ሁለተኛ፣ አይሁዶችንና ሌሎችም ይህን ቀን የሚያከብሩ ህዝቦችን አለመመሳሰልና መቃረን። ምክንያቱም የአይሁዶችንና የክርስቲያኖችን እምነትና ተለምዶ መቃረን ከሸሪዓ ድንጋጌ መሰረቶች አንዱ ነው። በሁሉ ነገር በተለይም ሊሆን በሚችል ነገር መቃረን የግድ ነው። ሶስተኛ፣ የሙሐረም ወር መጾም ያለውን ደረጃና ትሩፋት መጎናጸፍ። እንደሚታወቀው በሙሐረም ወር የሚጾም ጾም ከተቀሩት ወራት የበለጠ ነው። አራተኛ፣ አንድ ቀን ለአላህ ብሎ የጾመ በሶሒህ ቡኻሪ በተዘገበ በአቢ ሰዒድ ባስተላለፉት ሐዲስ በእርሱና በእሳት መካከል አላህ ሱብሓነሁ ወተዓላ የ70 ክረምት ያክል ያራርቃል ተብሏል። እናም አንድ ቀን በመጾም የሚገኝ ደረጃና ትሩፋትም ያስገኛል። ከእርሱ ቀጥሎ ያለን ቀን 11ኛውን ቀን መጾም በተመለከተ በኢማሙ አህመድ ሙስነድ ውስጥ የተዘገበ ሐዲስ አለ። ይሁን እንጂ የዘገባ ሰንሰለቱ ውስጥ ድክመት አለበት። ከእርሱ በፊት አንድ ቀን ወይም ከእርሱ በኋላ አንድ ቀን ጹሙ የሚል ነው ዘገባው። ምንም የሐሳብ ልዩነትም ሆነ ጥርጥር የሌለበት የጸናው 10ኛውን ቀን መጾምና ቀጥሎም ከእርሱ በፊት ያለውን 9ኛውን ቀን ከእርሱ ጋር በማቆራኘት መጾም ነው። አንዳንድ ዑለማዎች ከሁለቱ ሌላ ሶስተኛ ደረጃን ዘክረዋል። እንደውም በደረጃ የመጀመሪያ ደረጃ አድርገው የሚያስቀምጡት ይኸውም 10ኛውን ቀን አንድ ቀን ከፊቱ አስቀድሞና አንድ ቀን ከኋላው አስከትሎ መጾም ነው። ኢብን ሐጀርና ኢብን አልቀይምም ይህንኑ ዘክረዋል። ይሁን እንጂ ለዚህ አቋም ግልጽ የሆነ ማስረጃ የለውም። 11ኛውን ከየወሩ 3 ቀን የሚጾመውን ለማሟያ ወይም ከሙሐረም ወር በዛ አድርጎ መጾምን ፈልጎ ወይም በወር አቆጣጠር አጀማመር ላይ ስህተት ካለ በሚል ለጥንቃቄ ብሎ ከጾመ ያስኬዳል፣ ችግር የለውም።
بعده، فذلك أمر واسع إن شاء الله تعالى.
لكن لو صام العاشر لوحده، صام يوما، نعم،
لو اقتصر على صيام العاشر
ግን 10ኛውን ቀን ብቻ ቢጾምስ?
10ኛውንም ብቻ ከጾሙ ጾሙ ትክክልና ተቀባይነት ያለው ነው። በመጾም ይመነዳል፣ የተጠላም አይደለም። ይህም በማስመልከት በርካታ ዑለማዎች ተናግረዋል። ከእነርሱ ውስጥ ሼኹል ኢስላም ኢብኑ ተይሚያና ሌሎችም ይገኙበታል። 10ኛ ቀንን ብቻውን መጾም የተወገዘ ወይም የተጠላ አይደለም። በዚህ ዓመት 10ኛውን ቀን የሚውለው ቅዳሜ ዕለት ነው። እናም በዚሁ አጋጣሚ አንድ አንገብጋቢ ጉዳይ ማንሳት እፈልጋለሁ። ጉዳዩ ከአንድ ዱዒፍ ሐዲስ ጋር የተያያዘ ነው። እርሱም አምስቱ የሐዲስ መዛግብት ላይ የተዘገበው የሰማዕ ቢን ዩሲር ሐዲስ ነው። ይኸውም ነብዩ ሰለላሁ ዐለይሂ ወሰለም የቅዳሜን ዕለት ግዴታ የተደረገባቸው ጾም ካልሆነ አትጾሙ፣ አንዳችሁ የሚያፈጥርበት የዛፍ ቅጠል እንጂ ቢያጣ እንኳን በእርሱ ያፍጥር፣ በሌላ ዘገባም እርሱን ያላምጥ ብለዋል በሚል የተዘገበ ነው። ይህንን ሐዲስ የዘገባ ሰንሰለቱ ወይም ሰነዱ የተምታታ ነው። መትኑ ወይም ንግግሩም ደካማ ነው። ባሳለፍነው ትምህርት ላይ ከተመለከትነው በተጨማሪ የቅዳሜ ቀን መጾም እንደሚቻል ከሚገልጽ ከታወቀ ሶሒህ ሐዲስ ጋርም ይጋጫል። እንዲያውም ከፊት ለፊትም ሆነ ከኋላ ያለን ቀን ሳያቆራኙ መጾም ይቻላል። ሐዲሱ በግልጽ የሚያሳየው በፈርድ ጾም በስተቀር ቅዳሜ ዕለትን መጾም እንደማይፈቀድ ነው። ይህ ደግሞ ማንም አይልም። የቅዳሜ ዕለትን መጾም የተጠላ ወይም የተከለከለ ነው የሚሉት ዑለማዎች እንኳን የተጠላ ወይም የተከለከለ ነው የሚሉት ለብቻው ነጥሎ ከተጾመ ብቻ ነው። ከሌላ ቀን ጋር አያይዞ ከጾመው ግን ለምሳሌ ጁምዓን ከዚያም ቅዳሜን ወይም ቅዳሜን ከዚያ እሁድን ከጾመ ክልክል ነው አላሉ። ሐዲሱ በግልጽ የሚያመለክተው መከልከሉን ቢሆንም ዑለማዎች ግን የተገነዘቡት በዚህ መልኩ ነው። ይህም በክልከላው ስር አያስገቡትም።
يكرهونه ويحرمونه فيما إذا صامه منفردا، أما إذا صامه مضافا إلى غيره، كان يصوم الجمعة ثم يصوم السبت أو يصوم السبت ثم يصوم الأحد، فإنهم لا يدخلونه تحت ما يفيده الحديث مع أنه ظاهر فيه.
نعم. فإذا كان الآن اليوم، نعم.
በአሁኑ ዓመት 10ኛውን ቀን ቅዳሜ ስለሆነ ጁምዓንና ቅዳሜን መጾም ይቻላል ማለት ነዋ።
እንደውም መቻል ብቻ ሳይሆን በላጩም ጁምዓንና ቅዳሜን መጾም ነው። ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እንግዲህ እነሆ በላጩ ጊዜ የፊታችን ጁምዓና ቅዳሜ ነው። ጁምዓና ቅዳሜን በዋነኛነትም ቅዳሜን በመጾም የዓመት ወንጀላችንን እናስምር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።